ቆሜ ሳውራ ቀላል ነገር ሊመስል ይችላል። 19 ዓመት የልብ በሽተኛ ነበርኩኝና ከ10 ዓመት በፊት አንድ አዩ የምትባል አጂፕ አካባቢ የምትኖር ሴት ሐዋርያ ወደሚያገለግልበት church ወሰደችኝ። የዛን ቀን እግዚአብሔር ስሙ ይባረክ ህይወት ቀጠለች እና እኔ ተስፋ አልነበረኝም እና ደም እያስመልሰኛል ይፈሳል ማለት የልብሽ ቱቦ ተቀዷል ምናምን ተብዬ ማስታጠቢያ ሙሉ ደም ነው የሚፈሰው። አፌም በስኬር ባስሬ ነው የሚሄደው። ከሰው ጋር ብዙ ማውራት አልችልም። ጳውሎስ ሆስፒታል ነበር ሕክምና የምከታተለውና መጨረሻ ላይ ከዚህ በኋላ ተስፋ የለሽም ልብሽ ሳስታለች እና ልብ ለብቻ ሚዛን አለው በመሳሪያ ማለት ነው። ከዚህ በኋላ ተስፋ የለሽም፣ ፎቅ ላይ እንዳትወጪ፣ አስፋልት ጋር እንዳትሄጂ፣ ቦይ አካባቢ እንዳትሄጂ፣ ከ5 ደቂቃ መንገድ በላይ እንዳትጓዢ፣ ምንም ነገር እንዳታነሺና እረፍት አድርጊ ወደ ቤት ነበር ያሉኝ ማለት ነው። እንደዚህ ብዬ ነበር ከቤት የወጣሁት። እግዚአብሔር የዘላለም አምላክ ሆይ ማንም እጁን እንዳይጭንብኝ አንተ ራስህ የምትነካኝ ከሆነ በዛች ቤት ንካኝ ብዬ በጣም ጅማ ማኑኤል የምታውቁ ሰዎች አዳራሹ በጣም ትልቅ ነው እና ዳር አካባቢ ነበር ሄጄ ቆምኩኝና ደስ ያለ እግዚአብሔር ሰው አንዲት ሴት አለኝ። ልጆቼ ይገርማቸዋል በጣም ትንንሾች ነበሩ እና በቃ እማ ትሞታለች እያሉ ትምህርት ቤት ሁሌ ጠራ ነበር ማለት ነው። እናት ስለሌለ ጌታ ሁሌ አደራ ሰጣቸው ነበር። ባለቤቴም ቤተሰብ የለውም እኔም የለኝም እና ልጆቼን ለማን ነው ጥዬ የምወጣው ብዬ እና የሞት ድምፅ ነበር የሰማው ማለት ነው። የዛን ቀን እሱ እየጸለየ አንድ እናት አለሽ እዛ በሩ ጋር ልብ በሽተኛ ነሽ እና የሶስት ልጆች እናት፣ በልጅነትሽ ብዙ ነገር የተሳካልሽ ነበረ፣ ግን አሁን ነገሮች እንዳሰብሽው አልሆኑም። ልጆቼን ለማን ጥላለሁ ትያለሽ፣ በፍጹም አትሞችም፣ ልብሽ ተቀይሯል አለኝ ማለት ነው። ምንም አልሰጠኝም፣ እጁንም አልጫለብኝም፣ ምንም አላለኝም። ከዛን አስመለሰኝ የሆነ ተልባ የሚመስል ነገር። ከዛን ምንም ደም የለም፣ ማስታወክ የለም፣ ማፍሰስ የለም፣ ትንፋሽ ማጠር የለም። ተነስቼ ሃሌሉያ በጣም ዘለልኩ ማለት። እንደገና check ለመደረግ ሲሄድ እና ምን ተጠቅመሽ ነው የበዓል መድኃኒት ነው ምናምን አለኝ ማለት ነው ዶክተሩ። ሲለኝ አይደለም ኢየሱስ ነው